በዓለም አቀፍ ደረጃ የተከሰተው የዋጋ ንረት በኢትዮጵያ የውጭ ምንዛሪ አጠቃቀም ላይ ጫና ማሳደሩ ተጠቆመ። በዓለም ገበያ ላይ ከፍተኛ የዋጋ ንረት መከሰቱ በኢትዮጵያ የውጭ ምንዛሬ ላይ ከፍተኛ ጫና ማሳደሩን የብሔራዊ ባንክ ገዢው ዶክተር ይናገር ደሴ ገልጸዋል። በኢትዮጵያ ገበያ ላይ የሚታየው የዋጋ ንረትን ለማረጋጋት ከውጭ የምታስገባቸው ምርቶች ዶላር መጨመሩን ጠቁመው ይህም በውጭ ምንዛሬ አጠቃቀም ላይ ጫና ማሳደሩን አንስተዋል።
የዓለም አቀፍ የምንገዛው ነዳጅ እጥፍ ጨምሯል። ማዳበሪያ ዋጋው ከእጥፍ በላይ ነው የጨመረው ዘንድሮ። ለምሳሌ በአመት ከ500 ሚሊዮን ዶላር በላይ ለማዳበሪያ ግዢ አይውልም ነበር። ዘንድሮ 1.2 ቢሊዮን ዶላር ነው ማዳበሪያ ብቻ ያወጣ ነው። የዋጋ ግሽበትን ለመከላከል ለመቀነስ ብለን ጉዳቱን የምግብ ዘይት ገዝተናል፣ ስንዴ ገዝተናል፣ ስኳር ገዝተናል ወይም በመግዛት ላይ ነው። እነዚህ በሙሉ ዋጋቸው በዚህ በዩክሬን ራሽያ ጦርነት ምክንያት በእጥፍ ነው የጨመረው። እንግዲህ ነዳጅ ደግሞ ያው የምትከታተሉት ነው፣ ዋጋው ከእጥፍ በላይ ሆኗል። ስለዚህ ይሄ ሄዶ ሄዶ እንግዲህ ጫና ይፈጥራል በውጭ ምንዛሬ ላይ።
የተፈጠረውን ጫና ለማቃለል ባንኮች ከሚያገኙት የውጭ ምንዛሬ ላይ የተወሰነውን ለብሔራዊ ባንክ እንዲያቀርቡ እየተደረገ መሆኑን የጠቆሙት ገዢው የዓለም ገበያ የመረጋጋት ዝንባሌ ካሳየ ጫናው ሊቀል እንደሚችልና ከባንኮች የሚወሰደው የውጭ ምንዛሬ መጠን ሊቀንስ እንደሚችልም ጠቁመዋል።
ስለዚህ ይህን ለመቋቋም ባንኮች ከሚያገኙት የውጭ ምንዛሬ የተወሰነውን ለብሔራዊ ባንክ፣ ብሔራዊ ባንክ ዞሮ ዞሮ ነዳጅ ነው የሚከፍለው፣ መድኃኒት ነው የሚገዛው፣ የውጭ ዕዳ ነው የሚከፍለው። ለዚህ ለዚህ እንዲያግዝ በሚል ስለሆነ ዋናው ነገር ምንድን ነው? የዓለም አቀፉ ሁኔታ እየተሻሻለ ከሄደ፣ የዚህ ከውጭ የምናገኘው እርዳታና ብድር disbursement ኡ እየተሻሻለ ከሄደ፣ ኤክስፖርቱ እያደገ ከሄደ የመሳሰለው ሲኖር